ሰላም፣ እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም እንደተለመደው በአዲስ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁትኝ የእቃ ማጠቢያ የ sponge cake ነው። እንግዲህ ታውቃላችሁ ጣፋጭ ላይ ምግብ ላይ በጣም ጥበብ ይገለጻል። ያንን በማስመልከት እንግዲህ እንዴት ነው ጥቂት ዘዴዎችን ተጠቅመን የእቃ ማጠቢያ sponge cake የምንሰራውን የሚለውን ነገር ነው ለዛሬ ይዤላችሁ የመጣሁትኝ። አብራችሁኝ ነው። ለእቃ ማጠቢያ sponge cake የሚያስፈልገን ግብአት ዱቄት፣ ስኳር፣ እንቁላል፣ baking powder፣ ጨው፣ እንዳስፈላጊነቱ ማርማራታ፣ ቅቤ፣ ሎሚ፣ የቫኒላ ቃና እና ሁለት አይነት ቀለማት ናቸው። እነሱም አረንጓዴና ቢጫ። ስራችን ስንጀምር እንግዲህ በመጀመሪያ oven ኣችንን ነው የምንለኩሰው። እኔ በ180 ዲግሪ ሴልሺየስ ከላይና ከታች አድርጌ እለኩሳለሁ ማለት ነው። እንደዚህ። ከዛ እዚህ ጋር ቅቤ ያለኝ በጣም ቀላል ነው ብያችኋለሁ። ትንሽ ዘዴ ብቻ የምንጠቀመው ምንድን መሰላችሁ የማደርገው ስኳሬን እዚህ ጋር እንደዚህ ጨምራለሁ። ከዛም በኋላ በ spatula ላይ ስኳሬንና ቅቤን እለውሳለሁ ማለት ነው። ቅቤያችሁ የኩሽናችሁ ሙቀት የያዘ መሆን መቻል አለበት። ቢያንስ ከ4 ከ6 ሰዓት በፊት ከፍሪጅ መውጣት አለበት። ይህ በእንዲህ እንዳለ ምን አደርጋለሁ መሰላችሁ? የሎሚ ፍቅፋቂ እዚህ ጋር እንደዚህ ፈቀፍቃለሁ ማለት ነው። ቢጫውን ክፍል ብቻ የሁለት ሎሚ ፍቅፋቂ ነው የምጨምረው እኔ። እናንተ አይ ይበዛብናል የምትሉም ከሆነ በአንድ ማድረግ ትችላላችሁ። እንዲሁም ደግሞ የሎሚ ኬክ ያለ ማድረግ ከፈለጋችሁ የሎሚ ፍቅፋቂ መጨመር አይጠበቅባችሁም። እንዲሁም የሎሚ ጭማቂ መጨመር አይጠበቅባችሁም። በሎሚ ጭማቂው ፋንታ ወተት መጨመር ትችላላችሁ። እንደዚህ እንለውሳለን። ልክ በዚህ ሁኔታ እንዳለ ትንሽዬ የቫኒላ ቃና እጨምራለሁ ማለት ነው። ፈሳሹ የሌላችሁ ዱቄቱን መጨመር ትችላላችሁ። ከዛ እኔ ስፓቱላይን እንደዚህ አወጣና ይሄን ማቀላቀያን እጠቀማለሁ ማለት ነው። ከዛ ምንድን መሰላችሁ የማደርገው እዚህ ጋር እንቁላል አለኝ። እንቁላሌን እንደዚህ አንዳንዱን እንደዚህ ጨምራለሁ ማለት ነው። ማቀላቀል ብቻ ነው የሚጠበቅባችሁ። ብዙ መምታት እንቁላሉ እስኪነፋ ወይም አረፋ እስከሚያወጣ ድረስ መምታት አይጠበቅባችሁም ማለት ነው። ምክንያቱም በጣም የነፋ ኬክ መስራት አንፈልግም። ነግሬያችኋለሁ። የእቃ ማጠቢያ sponge cake ነው የምንሰራው። ከዛ ልክ እንደዚህ ሲቀላቀል ከቀላቀልኩ በኋላ ማለት ነው ሲቀላቀል አንደኛው እንቁላል ከዛ ሁለተኛዬንም እንደዚህ አድርጌ ንጹህ ነው እንቁላሌ እዚህ ጨምራለሁ። የመጨረሻውና ሶስተኛውንም እንዲህ እጨምራለሁ ማለት ነው። ከዛ እንዲህ ከተቀላቀለ በኋላ አሁን ምንድነው መሰላችሁ የማደርገው ውዴን እዚህ ወስዳለሁ፣ ሎሜን ጨምቃለሁ ማለት ነው። ለኔ ይበቃኛል ማለት ነው ይሄንን የሚያክል። ከዛ ምን አደርጋለሁ መሰላችሁ ውህዴ እንደገና እዚህ ጋር መጣና ደረቅ ግብአቶችን አንድ ላይ እቀላቅላለሁ። እዚህ ጋር baking powder አለኝ፣ እዚህ ጋር ዱቄቱ አለ። እንደዚህ ጨምራለሁ እና በጣም ትንሽ ጨው ጨምራለሁ ማለት ነው። ታችላለ። ስለዚህ አንድ ቆንጣሪ የሚሆን በእጃችን ለክተን እንጨምራለን። ከዛ እንደዚህ እንቀላቅላለን። ከዛ በቃ እንዲህ እንጨምራለን። ሎሚያችንን እንጨምራለን። አለቀ። የሎሚ ኬካችን ሊጥ በዚህ ተጠናቀቀ ማለት ነው። ከዛ እንግዲህ እንዴት ነው ወደ እቃ ማጠቢያ sponge cake የምንቀይረው ማለት ነው። የሚቀጥለው step ሂደት እሱ ይሆናል ማለት ነው የምናየው። ከዛ መቀጠል ምን መስላችሁ የምናደርገው ይህንን ማማሰያችንን እናወጣለን እንደዚህ። ከዛ በጣም ጥቂት ሊጥ እዚህ ጋር እንቀንሳለን።
እዚህ 1/4 ሊጥ ካረኩ በኋላ እዚህ ጋር የቀረኝን ደግሞ እዚህ ጋር የምግብ ቀለም አለኝ። የምግብ ቀለም እጨምራለሁ። ቢጫንም ጨምረው እዚህ ጋር፣ ከዛም አዋህደዋለሁ። ከዛ እዚህ ጋር ሳህን አለኝ፣ የ oven ሳህን፣ እሱ ላይ እንደዚህ እጨምራለሁ ማለት ነው። ከዛም በጣም በጥቂቱ እንደዚህ ቅርጽ አስይዛለሁ። በቃ አለቀ። ቢጫውን ክፍል በተመለከተ ማለት ነው። ከዛም oven ውስጥ ከታለሁ ማለት ነው። ትንሽ ወደ ላይ ከፍ አድርጌዋለሁ፣ ምክንያቱም ከላይ እንዳይሰነጣጠቅብኝ ማለት ነው። ከዛም ቢጫው ኬኬ ደግሞ እስከሚደርስ ድረስ አረንጓዴውን ከላይ ያለውን ክፍል አዘጋጃለሁ ማለት ነው። ከእምላችሁ በላይ በጣም ቀላል ነው እና ደግሞ በጣም ነው የምትደሰቱት ስታዩት ማለት ነው። በጣም ደስ የሚል ውጤት ነው የሚሰጠው። ለማንኛውም መጨረሻ ላይ ታዩታላችሁ። ከዛ እንግዲህ ከ15 ከ20 ደቂቃ በኋላ እንደ oven ኣችሁ እያያችሁ ማለት ነው። የኔ ደርሶልኛል፣ ደርሷል ማለት ነው። አወጣዋለሁ። ተችላለ እንደዚህ አድርጋችሁ ሰክታችሁ ምንም ከሌለው እንደዚህ እንጨቱ ላይ በስሏል ማለት ነው። ከዛ ምን እንደመሰላችሁ ማደርገው እዚህ ጋር እንደዚህ ያላቅቀውና ከዛ ምን እንደመሰላችሁ ማደርገው እንደዚህ ወስድና እዚህ ጋር መክተፊያ ላይ እንደዚህ አድርጌ አስቀምጠዋለሁ ማለት ነው። ከዛ በተመሳሳይ ሁኔታ እዚህ ጋር ሌላ እንደዚሁ የማይዝ ወረቀት አደርጋለሁ። እዚህ ጋር ወረቀት ሳደርግ ብዙ ጊዜ comment ላይ ማነባለው ምን አይነት ወረቀት እንደሆነ ተናገሪ፣ ምክንያቱም ማንኛውም አይነት ወረቀት መስሏቸው አንዳንድ ሰዎች ችግር እንዳይፈጠር ይሉኛል። ይሄ ለዳቦ መጋገሪያ ተብሎ የሚዘጋጅ የማይዝ ወረቀት ነው ማለት ነው። ባለፈውም ተናግሬ ያለው ይሄ ወረቀት የሌለ ሰው ወይም ኢትዮጵያ ያለ ሰው ይሄ ማግኘት የማይችል ከሆነ ለኬክ ማሸጊያ ተብሎ የሚሸጥ ወረቀት አለ። እሱን ዘይት ቀብቶ እሱ ላይ ማድረግ ነው። ምንም አይነት አደጋ አይፈጥርም ማለት ነው። ዳቧቸው ወይም የሚጋግሩት ኬክ size ያው ጥሩ ሆኖ ይወጣል ማለት ነው። ስለዚህ ምን እንደመሰላችሁ የማደርገው አረንጓዴውንም ኬክ እንደ ቅድሙ እንደዚህ አደርግና ከቢጫው ኬክ አነስ ይላል። እሱንም እንደገና እጋግራለሁ ማለት ነው። እንደዚህ አድርጌ ቅርጽ አስይዛለሁ። ይሄኛውንም እንደ ቢጫው ኬክ እከተዋለሁ። ከዛ እንግዲህ አረንጓዴውም ኬካችን በስሎልናል። እሳታችንን እናጠፋለን፣ እናወጣዋለን። ተችሏል። ከዛ ቀስ ብለን ይሄኛውን ኬካችንን እንገለብጠዋለን። ስስ ስለሆነ እንዳይቆራረስባችሁ ተጠንቀቁ። እንደዚህ በሳህን ብታረጉ ቆንጆ ነው። እቺማ ቀላል ናት ብላችሁ በእጃችሁ አድርጋችሁ ቁርስርስ እንዳይልባችሁ ብዬ ነው። ከዛ እንደዚህ ወረቀቱን እንልጣለን። ከዛ እንደገና ቀስ ብለን እንደዚህ እናስቀምጣለን ማለት ነው። ልክ ቢጫው ኬክ ላይ ያደረግነውን ሂደት እዚህ ጋር አረንጓዴውም ኬክ ላይ እናደርጋለን። ሳህን እናደርገዋለን፣ እንገለብጠዋለን። ከዛ እዚህ ጋር የኮክ ማርማራታ አዘጋጅቻለሁ። እናንተ አይ አያስፈልገው የምትሉ ከሆነ እንደዚሁ በትኩስነቱ ማጣበቅ ትችላላችሁ። እኔ ግን ያው ጥንቅቅ ያለ ስራ እንዲሆን ስለፈለኩኝ እንደዚህ ትንሽ ማርማራታ አደርጋለሁ። ለማጣበቅ ያህል ነው ሁለቱን ኬክ አንድ ላይ። ከዛ እንደዚህ ቀባ ቀባ አደርገዋለሁ። በቂውን ያክል ስኳር አለው ኬኬ። ስለዚህ ምንም ለጣዕም አይደለም የምጨምረው፣ እንደነገርኳችሁ ለማጣበቅ ያህል ነው። ከዛም ገልብጠን አረንጓዴውን ኬካችንን እዚህ ጋር እንደዚህ እናስቀምጣለን ማለት ነው። ከዛ ልክ በአረንጓዴው ቅርጽ ከዛ እንደዚህ ዙሪያውን አስወገድን ማለት ነው። የምትወዱ ከሆነ እንደዚህ እንደኔ እየበላችሁ ከልጆቻችሁ ጋር ትጨርሱታላችሁ ማለት ነው። አሊያም ደግሞ እንግዲህ ሌላን ደግሞ ዘዴ ተጠቅማችሁ እንደ pop cake የመሳሰሉትን ነገር መስራት ትችላላችሁ። በዚህ አይወድቅም። ለማንኛውም ላችሁ ስለፈለኩኝ ነው። ከዛ እንግዲህ ወደሚቀጥለው ስራ ነው የምንሄደው። የሚቀጥለው ስራችን የሚሆነው እንደመሰላችሁ እዚህ ጋር የአንድ እንቁላል ውሃውን ብቻ አረጋለሁ። ለመምታት እንዲያመቸኝ እንግዲህ እዚህ ውስጥ ቀይረዋለሁ ማለት ነው። ከዛም ትንሽ ስኳር አደርጋለሁ። ሁለት ከግማሽ የሻይ ማንኪያ አድርጌ እንደዚህ እመታለሁ። ከዛ እዚህ ጋርም ሎሚ አለኝ። ቃናው እንግዲህ እንቁላል እንቁላል እንዳይለን ማለት ነው። እንደዚህ ሎሚን ጨምራለሁ። እዚህ ጋር ደግሞ ቫኒላ አለኝ። ቫኒላ ቃናዬን ጨምራለሁ። ከዛ እመታለሁ። እንግዲህ ስፖንጅ ሰርተናል። ጓደኛውን ደግሞ አረፋን ነው ማለት ነው አሁን የምንሰራው። ክሬም እስከሚሆን ድረስ፣ ማሬንጋ እስከሚሆን ድረስ እንቁላላችን መምታት የለብንም። ተቻላለ በቃ በዚህ ደረጃ ሲሆን በቂ ነው ማለት ነው። አረፋ ከላይ ሰርቶልናል። ስለዚህ ጨረስን ማለት ነው። አረፋን በተመለከተ አሁን እናቀርበዋለን። አሁን ደግሞ እንግዲህ የሚበላበት ሰዓት ደርሷል። እንደዚህ አድርጌ እቆርጠዋለሁ። አይቻላል። ከዛ ቅድም ያሳየኋችሁን አረፋ እንደዚህ ከላይ አድርገን በደንብ አድርገን ስፖንጅነቱን እናረጋግጣለን ማለት ነው። እንግዲህ እንደምታዩት በዚህ መልኩ ቀርቧል። ያው ለማሳየት የፈለኩት ኬኩ ኬክ ነው፣ የሚጣፍጥ የሎሚ ኬክ ነው። ነገር ግን እንዲህ ትንሽ ነገር ትንሽ ዘዴ ቀይረን እንግዲህ እንዴት ነው የቤታችንን atmosphere ወይም ደግሞ ደስ ብሎን የምንመገበው፣ አይናችን የሚጠግበው፣ ቤተሰቦቻችን ልጆቻችን የሚደሰቱት ብዬ ለማለት ያክል ነው። ዛሬ ይሄንን የእቃ ማጠቢያ የስፖንጅ ኬክ ይዤ የመጣሁትኝ። ጣዕሙ lemon cake ነው። በጣም ነው የሚጣፍጠው። በተለይ ደግሞ እንደዚህ ከአረፋው ጋር በጣም ልዩ ጣዕም ነው ያለው። ልነግራችሁ አልችልም። በጣም ቆንጆ ነው። አረፋው ደግሞ ያርሰዋል ማለት ነው። ስለዛ እንግዲህ ቆንጆ ይዘት እንዲኖረው አድርጎታል ኬኩን። በጣም ነው የሚጣፍጠው። ከምንም በላይ ደግሞ አይናችን ይጠግባል። በሬስቶራንት ደረጃ ነገሮችን ቤታችን እንደዚህ በቀላሉ ሰርተን መጠቀም እንችላለን ማለት ነው። እኔ እንደ ሁሌው የምለው ስሩ፣ ሞክሩ፣ ብሉ ነው። እንዲህ በጥቂት ነገር ህይወታችሁን አጣፍጡ። ለመደሰትም ለማዘንም የሰው ልጅ በጣም ትንሽ ነገር ነው የሚፈልገው። ስለዚህ ባለን ነገር ዙሪያችን ባለን በተቻለን መጠን ደቂቃዎችንም ቢሆን በደስታ ለማሳለፍ እንሞክር ነው የምለው። በእኔ በኩል እንግዲህ ይሄ ነው ለዛሬ ያለኝ ቪዲዮ። አዲስ የሆናችሁ ለቻናሌ subscribe እያደረጋችሁ ደግሞ በመጫን all የሚለውን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ እናንተ እንዲደርስ አድርጉ። ሙያዬን ካደነቃችሁ፣ የእቃ ማጠቢያ የስፖንጅ ኬኬን ከወደዳችሁ like ማድረጋችሁን አትርሱ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።